አንተ የኔ ፍቅር ውጋቴ ህመሜ፣ ስወጣ ስወርድ ሳልም ከርሜ፣ እረፍት አገኘው ስል ላመታት ደክሜ፣ ትልቁን ዱብዳ መለየት መጣና ፍቅርን ያህል ነገር አደረገው መና። ቅስሜ ተሰበረ የማደርገው ጠፋኝ፣ እሬት እሬት አለኝ መኖርም ሰለቸኝ። እንደ ህልም ቢሆንም መለየት ከኔ ወይኔ እኔ ብዬ ማልቀስ ደሞ ቢያንሰኝ፣ ሻጥ ብትልብኝ ልቤ ከቃለዮ ለማን አቤት ልበል ለማን ልናገረው ጭንቅና ሐዘኔን፣ ሁሌም ታማሚ ነኝ ዋ ካላገኘውህ። ሀይሚዬ ዛሬ አዝና አሳዘነችኝ፣ አልቅሳ አስለቀሰችኝ። የእውነት በጣም ነው ያሳዘነችኝ። ብሩኬ እንደዚህ አይነት ነገር እንደማያደርግ እርግጠኛ ነኝ። Prank እንደሆነ ያስታውቃል። እንደዚህ አይነት ነገርም አያደርግም። ግን ስሜቱ ለሴት ልጅ ትንሽ ይከብዳል። ማለት ህይወቴ ነሽ ሲል ቆይቶ እነሱ በውስጥ ያወሩ ነገር አለ። ወደ ሚዲያ ብዙ ጊዜ እነሱ አያወጡም። አሁን አሁን እንደውም እያወጡት የፍቅረኝነትን እያስመሰሉ እየመጡ ነው፣ እየታወቀባቸው ነው እንጂ እነሱ በውስጥ ብዙ ነገር ጨርሰዋል አይደለም። እሷ በሱ ህይወት ላይ ምን ያህል ቦታ እንዳላት እሱም ደግሞ በእሷ ህይወት ላይ ምን ያህል እንዳለው ራስ በራሳቸው ቃል ተገባብተው የሚኖሩ ሰዎች ናቸው። እና በእንደዚህ አይነት ሁኔታ ውስጥ እሷ ሳታቅ ምንም እንደማይደብቃት እያወቀች፣ ምንም እንደማትደብቀው እያወቀ፣ እንደሚተማመኑ እያወቁ እንደዚህ አይነት ነገር በህይወቴ ሴት አለ ማለት ራሷ ናት። በእርግጠኝነት ሀይሚ ናት በህይወት ውስጥ ያለችው። ግን ደግሞ ለእሷ በጣም ከባድ ነው። እንደዚህ አይነት ነገር ለመቋቋም ትንሽ ይከብዳል። እኛ ሴቶች ደግሞ እንደዚህ አይነት ስሜት ለመደሰትም ቅርብ ነን፣ ለማዘንም ቅርብ ነን፣ ለሁሉም ነገር ቅርብ ነን። ልባችን ቶሎ ብሎ ነው ስብር የሚለው እና ሀይሚዬ በጣም ነው ያሳዘነችኝ በእውነት። አንደኛ ተማሪ ናት፣ አንደኛ ገና ልጅ ወጣት ልጅ ናት። እና እንደ ብሩኬ የዛሬውን እንትኗን አይተህ ነገ በሰላም በፍቅር እንደምትመጡ ባለሙሉ ተስፋ ነኝ። እውነት ለመናገር በጣም ነው ያሳዘነችኝ የእውነት። እሱ ግን ያው ብድሩን እየመለሰ ነው። እሷ prank ባደረገችው አይታችኋል። እሱ በጣም ቅስሙ እንደተሰበረ፣ በጣም እንዳዘነ፣ ምን ያህል ያመኑት ሰው እንደሚከዳ በጣም ውስጤ አዝኖብሽ ነበረ። ግን ደግሞ ይሄን ታውቂዋለሽ በቅርቡ እያለ በጣም ሲፎክር ነበር እና ደግሞ በእንደዚህ አይነት ቪዲዮ እንደሚመጣ እርግጠኛ ነበርኩ፣ የእውነት ማለት ነው። በቃ ወይ ሴት ይዞ ይመጣል ወይ ፍቅረኛ አለኝ ይዞ ይመጣል ምናምን እያልኩ እያሰብኩ በጣም ፈርቼ ነበር። የፈራውን ነገር ደረሰ ማለት ነው እና ስሜቱ ትንሽ ይከብዳል። ግን ደግሞ ተማሪም ስለሆነች ገና ደግሞ ልጅም ወጣትም ስለሆነች እንደ prank ኡን ቀለል አድርገው ነገ በሰላም ብትመጡ ደስ ይለናል። በእርግጥ ስራ ነው። እነሱ ደግሞ ተነጋግረው አይሰሩ ይሆን አላቅም። አብዛኛውን ተነጋግረው የሚሰሩ ሰዎች አሉ። እነሱ ደግሞ በቃ ቀጥታ ነው prank የሚደራረጉት እና ስሜቱ ትንሽ ይከብዳል። ግን እግዚአብሔር ለሀይሚዬ ትዕግስቱን ሰጥቷት ይሄን ነገር እንደምታልፈው እርግጠኛ ነኝ። ብሩኬም እንደዛ አይነት ነገር እንደማያደርገው እርግጠኛ ነኝ። ምክንያቱም ከዚህ በፊት በዚህ ሳምንት ራሱ የተላለፉት ቪዲዮዎች በጣም ስለ ሴት ልጅ ክብር፣ ስለ ሴት ልጅ የምልበላችሁ በጣም ብዙ ነገር እያለን ነው የነበረው። ለእኛ ሁሉ ሲመክረን ጠንክሩ፣ በርቱ፣ እንደ በዚህ አይነት ነገር እንዳትሸወዱ ምናምን እያለ እንግዲህ እኛም ደግሞ የሴቶች ጠበቃ ብለን ነው ነበር እኮ። ስለዚህ ከባድ ነው ስሜቱ ለሷ። Prank ነው ግን ከባድ ነው ለሷ፣ ትንሽ ይከብዳል። እና አንዳንድ comment ኦች ደግሞ አሉ ፍቅረኛሽ ካልሆነ ምናገባሽ ምናምን የሚሉ ሰዎችም አሉ። ግን ደግሞ ፍቅርን ግዴታ ሚዲያ ላይ እኮ ማውጣትም አፈቅርሻለሁ አፈቅርሃለሁ መባባል እኮ በቃ ምንም ማለት አይደለም። ሚዲያ ላይ መውጣትም አይጠበቅባቸውም እነሱ በውስጥ ስለጨረሱት ማለት ነው። እና ብቻ ፍቅሩንም ሰላሙንም እግዚአብሔር አምላክ ያምጣላቸው ላለሁኝ። ጨሪቃዎቼ ስቀው ደስ ብለው ሲጨቃጨቁ በቃ ምን ልበላችሁ ሲጨቃጨቁ በቃ እርስ በራሳቸው እንትን ሲሉ ደስ ይሉኛል። እግዚአብሔር አምላክ በፍቅር ያምጣቸው ማለት እፈልጋለሁኝ። እንግዲህ ሀይሚዬም እግዚአብሔር ትዕግስቱን አብዝቶ ይስጥሽ ማለት እፈልጋለሁ። ውድ ቤተሰቦቼ በያላችሁበት ሰላማችሁ ብዝት ይበልልኝ። እንግዲህ ነገ በሰላም በፍቅር እንደሚመጡልን ተስፋ እናደርጋለን። ሀይሚዬ ይበቃታ ነው። ወንድ ልጅ ችግር የለውም፣ ግን ሀይሚዬ ታሳዝነኛለች። የእውነት አሳዘነችኝ። ወይኔ መድኃኒዓለም አውጣኝ። ስሜቱ ትንሽ ይከብዳል። ማርያምን ልቤን ሰባበረው አለች።
ልቤን ሰባበርከው ስትል በጣም ነው ያሳዘነችኝ። እና ብቻ እግዚአብሔር አምላክ እንግዲህ ከአንቺ ጋር ይሁን እላለሁኝ። ውድ ቤተሰቦች እንግዲህ ለዛሬው ይህን ይመስል ነበር። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። ሰላማችሁ ብዝት ይበልልኝ። እግዚአብሔር ሀገራችንን ሰላም ያደርግልን።